አሻም የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬ እንግዳችንን የሮፍናንን ጨዋታ ዘፈኖቹን እየጋበዝን በሁለት ክፍል ግብዣ እንዲህ አዘጋጅተነዋል። የእረፍት ቀናችሁን በጨዋታ ከእኛ ጋር ስለምታሳልፉ እጅግ ደስ ይለናል። ከእኛ ጋር በመሆናችሁም እናመሰግናለን። ሸገር 102.1 የእናንተ ሬዲዮ። ሮፍናን፣ ለሶስተኛ ጊዜ ስለተገናኘን በጣም አመሰግናለሁ።
እኔም ደስ ብሎኛል በጣም።
ሶስት ወደሚለው አልበም እንሂድ።
አዎ፣ ወደ ሶስት ወደ ኋላ።
ወደ ኋላ እንሂድ።
Alright፣ እሺ፣ ደስ ይለኛል።
ምክንያቱም ይሄን ያቆየሁት ለምንድን ነው? ይሄን ያቆየሁት የተለየ ስለሆነ ነው።
እሺ።
አሁን የተለመደው አልበም የሚባለው ነገር ውስጥ ድሮ በካሴትም ስናቀው 13 ዘፈን ይደረጋል። ምናልባት መጨረሻ ላይ instrumental የሆነ ነገር ይገባበታል። እንደዛ ነው አደለ አልበም የሚሰራው? እና ሲዲም ከመጣ በኋላ በሲዲ ላይ እነዚህ አልበሞች አሉ። ይሄ ሶስት ነው፣ ሶስት ነው፣ ግን ደግሞ አንድ ነው አደለ?
አዎ።
አዲስ ነገር ነው።
እሺ።
ሰዓሊዎቹ ይሄ triptych ነው የሚሉት ነገር አላቸው። ሶስት ስዕል ግን ሀሳቡ እርስ በርሱ የተሰናሰለ ነገር ይሰራሉ። ያንተ ሙዚቃ ልክ እንደ ስዕሉ ሶስት ዜማዎች ናቸው። በአንድ ሀሳብ ላይ በሙዚቃ ክር የተያያዙ ነገሮች ይመስሉኛል። ከዛ ደግሞ እንደገና ቅድም እንዳልከው ግጥም ራሱን የቻለ ነው ባልከው መሰረት በዚህ በሶስት በሚለው አልበም ውስጥ የትውልዱን ቁልፍ ጥያቄ የሚያነሳ ስራ ነው። በስነ ግጥሙ፣ በእይታ ጥበቡ እንዳልከው የልጆቹ ስዕል አለበት። በሙዚቃው ደግሞ እንደዚሁ እርስ በርሱ በሙዚቃ ክር የተያያዘ ነው እና ዋና ሀሳቡን እኔ እንደገባኝ ማንነት አለ፣ ታሪክ አለ፣ ሀገር ስለምንለው ረቂቅ ሀሳብ የሚያነሳ ጥያቄ ነው። ከየትኛው ሀሳብ እንጀምር ሮፍናን?
ሰው ነህ ይላል የመጀመሪያው። አዎ፣ ሰው መሆንን በሶስቱም ውስጥ ለማስቀመጥ ሞክሬያለሁ። ቅድም ያነሳዋትን ሀሳብ ሰው ራሱን ነው የሚያየው ሁሉ ነገር ውስጥ ያልኩሽን አስምሪበት።
እሺ።
ስለዚህ እኔ ራሴን ያየሁባቸውን ነገሮች ነው ያስቀመጥኩት። ስለዚህ ሰው ነህ ይላል ትላንትን ያወራል። ሰው ወይስ ሀገር ዛሬን ያወራል። ሰከላ ነገን ያወራል። ጭብጥ ሀሳቦቻቸው በአገላለጽ ውስጥ ሰከላ ውስጥ ትላንትን ልታገኝ ትችላለሽ። ሰው ነህ ይላል ውስጥ ነገ ልታገኝ ትችላለሽ። ግን ጭብጥ ሀሳቦቻቸው ትላንት፣ ዛሬና ነገ ነው ሶስቱ አገላለጾች። ትላንት፣ ዛሬና ነገን ደግሞ በአንድ ውስጥ ማግኘት የሚባለው concept የሚያነሳው ስም አገኘሽ ወይ የአገሬ ልጅ? ምክንያቱም ስም ማንነት አይደለም፣ መጠሪያ ነው። ኢትዮጵያ ነው ስሜ ይላል። መጠሪያ ስሜ ኢትዮጵያዊ ነው። ማንም ሰው ኢትዮጵያዊ ብሎ ነው የሚጠራኝ፣ ሊጠራኝም የሚችለው። እምኮራበትም ማንነት ነው። እምኮራበት ማንነት ነው ማለት ግን እማልፈትሸው ማንነት ነው ማለት አይደለም። ሰው የለበሰውንም ወርቅ ወይም ኩታ ከየት መጣ፣ ማን ነው፣ ምንድን ነው፣ ማን ሰራው፣ ምን ሆኗል ከዚህ ጀርባ ብሎ ማሰብ ይጠይቃል፣ እንኳን ሀገርን የሚያክል ነገር። ስለዚህ የመጀመሪያው ጥያቄ ስም የሚባለውን ነገር ለመመርመር መጀመሪያ ስምን define ማድረግ ነው። ስለዚህ ስም ስናገኘው ስም ሰውነትን ከወረሰ፣ የሰውነትን ቦታ ከቀደመ ትክክለኛ ስም አይደለም፣ ወይም ማንነትን ያፈረሰ ስም ነው። እኛ እንደውም 98% ኢትዮጵያ በሙስሊም፣ በክርስቲያን፣ በአማኞች ያለች ሀገር ነች። ሁለቱንም መጽሐፍት ብንመረምር ሰውነትን የሚያስቀድም፣ ዘረኝነትን የሚጠየፍ፣ በእስልምናው ብንሄድ ዘረኝነትን ጥንብ የሚል ወይም ዘረኝነት እጅግ ጸያፍ እንደሆነ የሚናገር ዘር የሚባለው concept፣ በክርስትናው ብንመጣ ክርስቶስ ዘረኛ ሰው ክርስቶስ ከደሙ እንዳዋጀው አላመነምና አይጹም ይላል፣ አይቀበልም። እንግዲህ ትርጉም የለውም ማለት ነው። ይህን ያህል ነው የሚጠየፉት ሃይማኖቶቹ። ይህ ማለት ጎሳን፣ ቋንቋን አለማክበር አይደለም፣ ግን ማንነቴ ነው ብሎ መውሰድ ፈጣሪን መካድ ነው። የመጀመሪያው ክህደት ነው። ሁላችንም የአዳም ያህል አዲሶች ነን ለእግዚአብሔር፣ ማለቴ አዲስ ነን። አዲስ ህይወት ነው። በአባቴ ጽድቅ እኔ አልጸድቅም። አዲስ ህይወት ነው የሚሰጠኝ። በእኔ ስራ ነው የምጸድቀው። ስለዚህ አዲስ ነኝ ማለት ነው። ስለዚህ አሁን አዳም የዛኔ ተነስቶ እኔ X የሚባል ዘር ነኝ ቢል ምን ያህል እግዚአብሔርን ካደ? ልክ እንደዛ ነው። ነኝ ካልን ዘራችንን ክደናል።
ይህ ማለት አሁንም ደግሜ እላለሁ ራስን፣ ብሔርን ወይም ቋንቋን መካድ፣ መጥላት እኔ እንደውም በጣም በጣም አብዝቼ በብሔር ቋንቋዎች እንግዲህ ስራዬ ይመሰክራል ብዬ አስባለሁ።
ባህልን
በጣም አክብሬ የምሰራ ሰው ነኝ እና ምን ያህል እንደምወደው በዛ ውስጥ፣ ያ ማለት ግን ከማንነት ከሰውነቴ ጋር ሊያልፍ አይችልም። እዛ ጋር ነው የሚሆነው። ስለዚህ ከዛ concept ነው የሚነሳው እና ሰውነትን ይመረምራል። በ time በጊዜ ወደኋላ ይሄዳል ትላንትን ስለሚያሳይ። ስለዚህ ቀድሞ ስላሴ ኃይለ ስላሴን ቀድሞ በዚህ ሄዶ በዚህ ሄዶ በኢትዮጵያ በዚህ በእኛ መቼም ዘፍጥረት ብለን ስናስብ የሚሰጠን ቦታ ይሄው ስለሆነ አገራችን። ስለዚህ መጽሐፎቹን ከተከተልን ጥልቅ እንኳን ባንሄድ ጭብጥ ሀሳቦችን ለማንሳት ብንሞክር ሰው መሆን ብሎ ይጀምራል። ሰውን ፈጠረ፣ ሰውን እንፍጠር ብሎ ተማከረ፣ ሰውን ፈጠረ። ስለዚህ ያ ሰውነታችን የእግዚአብሔር መንፈስ የማይሸረፍ ስለሆነ የማይበረዝ ስለሆነ አሁን ድረስ በሙሉ ሰውነት ዛሬ እኔና አንቺን ፈጥሯል። ስለዚህ እሱን ያነሳል እና ትውልዴ ዘር ተሸክሞ ጎብጦ እንደሚሄድ ይናገራል። ከዛ አልፎ በነገራችን ላይ ሰውነ ይላል። አብዛኛው ሰው በእርግጥ በሙሉ ትንታኔ አላገኘም። እኔም ያው ቅድም አሁንም እላለሁ ደግሜ ሰው ራሱን ስለሚያይ ለሰው ነው ትርጓሜውን የምተወው። የእኔን ትርጓሜ ለማንሳት ያክል ግን እጅግ ሀገሬንም ኢትዮጵያንም አይመረምርሻለሁ የሚል ነው። ምክንያቱም ሀገርን ስንወድ በጣም ብልሃት ያስፈልጋል። ምክንያቱም ሀገራችን እጅግ ትልቅ ሀገር ነች። ትልቅ ማለት ምንድን ነው? በሶስት ነገር ምናልባት አሁን ለማንሳት ያክል ለሙዚቃው ትልቅ inspiration ም ለአስተሳሰቤም ስለሆነ አንዱ ትልቀት የጊዜ ትልቀት ነው። 3000 ዓመት መታለች ይቺ ሀገር። ስለዚህ በዚህ ትልቀት ውስጥ ኢትዮጵያ ትልቅ ናት ብሎ ማለፍ ስለማይቻል የጊዜ ትልቀት አላት። ይህ ትልቀቷ በታሪኳ ውስጥ ብዙ መልካም፣ ብዙ አሁን ላይ ሆነን ስናስበው ደስ ይላል። አያቶቻችን ይሄን አድርገዋል፣ ይሄን ፈጥረዋል፣ ይሄን አድርገዋል፣ አክሱምን አቁመዋል፣ እንደዚህ ብሎ የሚያኮራን ማንነት እንዲሰጠን ያደርጋል። እነዚህ ጠቢባን ሙሴን የሚያክል ሰው ተሰዶባታል፣ ጥበብ ተምሮባታል፣ ራሱ ቀድሞ ከባርነት ወጥቶባታል፣ የእውቀት ብርሃን አግኝቶባታል። እሱ የራሱን ሕዝብ ነጻ ከማውጣቱ በፊት ይሄ የሚያኮራ ነው። በዛው ልክ ደግሞ ልክም ባይሆን በዛው ልክም ባይሆን ደግሞ በአንድ ጎን ደግሞ ሀገራችን ብዙ ጥሩ ያልሆኑ ታሪኮችን ደግሞ ልታስተናግድ ግድ ነው። እሱን ድና አድርጎ ሙሉ ለሙሉ በጭፍን እንዴት ነው የ15 ዓመት ልጅ የሆነች ልጅን ሲወድ አይነት ፍቅር ከሰጠን መልካም አይደለም። ምክንያቱም ዛሬን እንዳንመረምር ስለሚያግደን በዛ ሰዓት ያለ ፍቅር ምን አይነት ፍቅር እንደሆነ ሰዎች እንግዲህ ያስቡት።
ያለፉበት ሰዎች።
አዎ፣ ማለት ብዙ አይን የጨፈነ እንዲህ እኮ ነች ቢባል ሰውን ሄዶ የሚናከስ ደግሞ አያገኛትም። አብዛኛው ሰው አልተሳካለትም እና
ስለዚህ ህልም ብቻ ናት፣
ህልም የሆነች ትሆናለች። ስለዚህ መመርመር ጊዜው ነው። ስለዚህ ሰዎች አንድ ታሪክ ይሄ እኮ ሆኗል፣ እከሌ ይሄን አርጓል ሲሉ አሃ እከሌ ይሄን ካረገማ እኔ ያንን ያረገውን ነገር ደግፌው አይደለም የምወደው፣ አርጎት ከሆነ ያሳዝናል። ነገር ግን ይሄ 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 ነገሩ ደግሞ እኛን እንደ ህዝብ ዓለም ፊት የሚያኮራን ነው፣ ምወደው ለዛ ነው ብሎ የማስረዳት ትዕግስት፣ ትህትና ይጠይቃል። ምክንያቱም ባላገር ማለት ባለ ስላለበት ቀድሞ ባለቤት ማለት ነው። ባለቤትነት አለ። ባለ ጫማ፣ ባለ ሱሪ፣ ባለቤት፣ ባለ መኪና እንደሚባለው ባለ ሀገር ነኝ ካለ አንድ ሰው ኃላፊነት ተሸከመ፣ ተቀበለ፣ ባለቤትነት ወሰደ። አንድ ባለቤት ከተባለ ሰው ክፉን መጥፎ ሊሰማ መዘጋጀት አለበት። ክፉ መጥፎ ሊያስተናግድ ባለቤት መሆን አለበት። እንግዲህ አድማጮች እንኳን ሀገር ይቅርና አንድ ጁስ ቤት ከፍቶ የዛች ባለቤት ሆኖ እንዴት ራስ ዞሮ እንደሚዋል መገመት ይችላሉ። እንኳን እንደዚህ የ3000 ዓመት ታሪክ ያላት ሀገር ይዘን ማለት ነው። ስለዚህ ትውልድ ውስጥ ያለን ሰዎች ወጣቶች አገሬን ወዳለሁ ምንል ከሆነ አሁን ድረስ እየተደረገ የሆነ ያለውን ነገር ለመመርመርና ለሰዎች ቦታ ሰጥተን ለመስማት፣ የማንንም ሰው ህመም ለማዳመጥ ዝግጁ ልብ ያስፈልጋል። እሱን ሳይያዝ ሀገሬ ማለት ነውር ስለሆነ። ሁለተኛው የሀገር ትልቅነት የቆዳ የጂኦግራፊ ትልቅነት ነው ብዬ ማስበው። የጂኦግራፊ ትልቅነቷ ምን ይሰጠናል? ህዝቦች ባህል ጂኦግራፊ ነው ወይም የመሬት አቀማመጥ ነው። በእኔ እይታ ሰው የተወለደበት ቦታ ባህሌ የሚለው የሚጠራቸው ነገሮች ወይም እኔን ይገልጹኛል ብሎ የሚላቸው ነገሮች ጂኦግራፊው የሰጠው ነው። ማለትም ለምሳሌ አልባሳትን ብትወስጂ ከፍታ ቦታ ላይ ከተወለደ አንድ ሰው ቡልኮ ሊለብስ ግድ ይለዋል፣ ብርዱ ስለማያስቀምጠው። እንደ ሀመር እህቶቻችን ራቁቴን ነው የሚሄደው ማለት አይችልም። ወይም እንደ ሀመር ወንድሞቻችን ይሄንን ነው የምለብሰው ሊል አይችልም። ምክንያቱም ብርዱ ስለሚገለው። ስለዚህ በዛ ውስጥ ያልፍና የዛ አካባቢ ሰው ምን ብሎ ያስባል? ሰው ተሸፍኖ መሄድ አለበት ብሎ ያስባል። ከተማም ሲመጣ የትም ቦታ ሲሄድ እነዚህ ራቁት የሚሄዱ ሰዎች ይላል። እንዲህ አይነት ማንነት ይሰጠናል። እቺ ደግሞ ሀገራችንን አስቢው፣ በ3 ሰዓት እና በ1 ሰዓት የትራንስፖርት የመኪና ትራንስፖርት ውስጥ ባህል ይቀየራል።
ስንት ነገር
እኛ ሀገር እኔ አሁን ኡጋንዳ ሄጄ ነበረ። ለምሳሌ ኡጋንዳን በመኪና እየሄድን አርባ ምንጭ ነው ከጫፍ እስከ ጫፍ ያየሁት። እና በቃ አሁን እዛ የባህል መመሳሰል በጣም ቢኖር አይገርምም። እኛ ሀገር ስትመጪ አሁን እዚህ ጋር ነው ያለ ነው አዲስ አበባ እንኳን ከተማችን፣ እኔ ጎፋ ካምፕ አካባቢ ተወልጄ ያደግኩት፣ ጎፋ ካምፕና እዚህ አሁን ያለንበት የሚዘንበው ዝናብና ብርድ ምንም አይገናኝም።
ጉለሌ በጣም ይለያያል።
ስለዚህ እንኳን ሀገር ቀይረን ይቅርና ስለዚህ እሱ ባህል ይፈጥራል። ያ ባህል አንዳንዱን survival mentality ወይም የመኖርን በጣም ከተፈጥሮ ጋር ተጋፍቶ ተፈጥሮን ተጋፍቶ የሚኖር ማንነት ይሰጠዋል። አንዳንድ ሰውን ደግሞ ረሃ ያደርጋል፣ የዋህ ያደርጋል፣
ሁሉ በእጁ ሁሉ በደጁ ነው።
ሁሉ በእጁ ሁሉ በደጁ ያደርጋል። ኢትዮጵያ ሀገራችን እጅግ ሰፊ ነች። የ geographical ስፋት አላት። ያ እጅግ ብዙ የባህል ልዩነቶች እንዲመጡ አድርጓል። እነዚህ ልዩነቶች ማስተናገድ መቻል አለብን። ሀገር የምንወድ ከሆነ አንድ ሞጣ የተወለደ ሰው የሆነ የአፋር ሰውን ሲያይ ወንድሙ እንደሆነ ለመረዳት በጣም ልቡ መከፈት አለበት። ይህ ማለት ምንድን ነው? በሃይማኖት ላይመስለኝ ግድ ነው። ምክንያቱም ለሱ የሚቀርበው ማህበረሰብ እስልምና ስለሚከተል። በአለባበስ ላይመስለኝ ግድ ነው። ምክንያቱም እንዳንተ እሱ ቢለብስ በሙቀት መሞቱ ነው፣ አይሆንም። ስለዚህ እያልን እያስታረቅነው ስንሄድ አይ ባላገርነት አይሽ እንዴት እንደሚከብድ ልበ ሰፊነት ሆደ ሰፊነት ይጠይቃል። አንዱ ይሄ ነው። ሶስተኛው ደግሞ የሃይማኖት ትልቀት አለባት ሀገራችን። ምክንያቱም ይሄን ሁሉ አመት የሃይማኖት ትልቅነት አለባት። እስልምናን በጊዜው ተቀብላለች ሀገራችን፣ ክርስትናን በጊዜው ተቀብላለች ሀገራችን። እንዲሁም ደግሞ በባህል ውስጥ ያሉ ደግሞ በባህል ውስጥ የተያዙ ደግሞ የተለያዩ እምነቶች አሉ። በየአገሩ ስንሄድ ዋቄፈታን ጨምረን እነዚህ ነገሮች አንድ ሰው ክርስቲያን ነኝ ሲል፣ አንድ ሰው ሙስሊም ነኝ ሲል ራሱን ስለ ሀገር ሲያስብ የኔን እምነት እዛ ሰው ውስጥ ለማግኘት መቸኮል አለብኝ። ለምሳሌ አዲስ አበባ ውስጥ ሁላችንም ስናድግ አዛን የማያውቅ የለም። አዛን ዜማውን ሁሉም ሰው ያውቃል እንዴት እንደሚባል፣ ትርጉሙን ግን የሚጠይቅ ሰው አይቼ አላውቅም። ምናልባት እኮ ይሄ ኃጢአት ነው አለማወቅ። ምክንያቱም አብሮሽ የሚኖር ጎረቤትሽ የሚያምነውን አምላክ፣ የሚሰግድለትን አምላክ፣ ህይወቱን ሊሰጥለት የሚችለውን አምላኩን ምን እንደሚለው ምን ብሎ እንደሚያመሰግነው እንዴት አታውቂም? ባላገር ከሆንሽ እኮ ይሄ ይገባሻል። ምክንያቱም ምናልባት እሷን ካወቅሽ ነገ ስለ ሙስሊም ማንም ሰው negative ነገር አውርቶ አንቺ ጋር ለመምጣት እንደማይችል ይሆናል። ምክንያቱም በቅርብ ስለምታውቂው ሰው እንዲህ ብሎ አምላኩን ካመሰገነ በፍጹም ከእግዚአብሔር ጋር የተገናኘ ሰው ነው ብለሽ እንድታምኚ እድል ይሰጥሻል። ስለዚህ ባለሀገር መሆን ማለት አገር መውደድ ማለት ከባድ ነው። ተጨፍኖ ሀገር መወደድ አይችልም። ሰፊነት ይጠይቃል። ሀገር ሲወደድ እኛ እንደምናስበው ወይም ብዙዎቻችን እንደሚመስለን የእኛን reality የእኛን ማንነት ይዘን መሆን አይችልም። ሀገር መውደድ በጣም ከፖለቲካ ይበልጣል።
ወይም ከአንድ ስርዓት ወደ ሌላ ስርዓት መሻገር መለዋወጥን ማለፍ አለበት። ሀገር መውደድ እጅግ ከባድ ፍቅር ነው ማለት ምናልባትም እንደ ኢትዮጵያ አይነት ሀገር ደግሞ ብዙም ብዙም ጠላት ስለሚበዛባት ሊሆን ይችላል። በጥቅም ምክንያት እጅግ ሆደ ሰፊነት ይጠይቃል። ምናልባት ለዛ ነው እናቶች ጥሩ ምሳሌ ሊሆኑ ይችላሉ። በብዙ መከራ ውስጥ መውደድን ስለሚችሉ መልካም ነገር ማሰብ፣ ሌባ እየተደበደበ መጥተው ውይ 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 ተውት በቃ ይበቃዋል ብሎ እንደው ቢለቀቅ ደስ ይላቸዋል እዛው። ይህ ማንነት የእናት የመቻል የመቀበል ማንነት እጅግ አስፈላጊ ነው ብዬ አምናለሁኝ። እና እነዚህ ነገሮች በማንሳት ውስጥ ነው እና ይሄንን ስፈትን አረዘምኩት፣ ያው ስለ ሀገር ስለምናወራ ይሄንን ሳስብ ምን ይመስለኛል መሰለሽ፣ ሀገሬን የወደድኩበትን መንገድ እንድመረምር ያደርገኛል። ለዛ ነው ሀገሬን እንዴት ነው የወደድኳት ብዬ ሀገር ላንተ ምንድን ነው ሮፍናን፣ እስቲ እስከ ዛሬ ባየኸው ነገር ሀገር ላንተ ምንድን ነው ብዬ እንድጠይቅ አደረገኝ። አንቺን ልጠይቅሽ እስቲ ሀገር ምንድን ነው?
ተጠያቂው።
እሺ፣ ሀገር ምንድን ነው ብዬ ስጠይቅ ብዙ ሰዎችንም ስጠይቅ የሚነግሩኝ ተመሳሳይ ነገር ነው። ለእኔም ሀገሬ ለእኔ ማንነት መጠጊያ ነች ይላል፣ መሰደጃ ነች እላለሁ። እኔ ሀገሬ መሰደጃዬ ነች፣ ሀገሬ መግቢያዬ ነች፣ ሀገሬ እያልኩኝ ስለ ሀገሬ ማስቀምጣቸው ነገሮች አሉና ስመረምረው እነዚህ ነገሮች እኮ እግዚአብሔርም ነው፣ ሰው እግዚአብሔር ነው መሸሸጊያው፣ መጠለያው፣ መሰደጃው። እና አንዳንዴ ለእግዚአብሔር መስጠት የነበረብኝን ነገር ለሀገሬም ሰጥቻለሁ እንዴ? ሰው መጠጊያ ከሆነ፣ መጠጊያዬ ካለ፣ መሰደጃዬ፣ ማንነቴ፣ ኩራቴ ካለ የሚመካ በእግዚአብሔር ይመካ፣ የሚሸሸግም የእግዚአብሔር ሽሽግ ነው። ስለዚህ እነዚህ ቃላቶች ለሀገር ጥሩ አይደሉም ብዬ እንዳስብ አደረገኝ። ለዛ ነው ባላገርነት ይህ ነው፣ ሰው ሀገሩ እግዚአብሔር ነው፣ እግዜር ሀገሩ ፍቅር፣ ፍቅር ግን የለው ሀገር ብዬ የጻፍኩት። ምክንያቱም ሀገር ስንወድ አምልኮ እንዳይሆንብን መጠንቀቅ አለብን። እኛ የሃይማኖት ሰዎች ነን። ሀገር ፍቅር ካሰብን ፍቅር ሀገር የለውም። ከወደድን የማንም እናት ስታለቅስ አብረን ልናለቅስ ይገባል። ያንን መሸከም ካልቻልን ሀገር ወደድን ማለት አይቻልም። ትላንትና ለተሰንበት አሸነፈች ባንዲራ ይዛ፣ ሁላችንም ደስ ብሎን post tag እያደረግን አለን። ይህን ካደረግን ደግሞ ምናልባት ለተሰንበት እዚህ ጋር የምትሮጠው የተሸከመችውን ማሰብ መቻል ማናችንም አይከብደንም። ምናልባት የእናቷን ድምፅ ከሰማች ረጅም ጊዜ ሊሆን ይችላል። ስለዚህ በዚህ ባንዲራ ይዛ መሮጧ ከኮራን እና ያንኛውን ጀርባ ደግሞ ያለውን እውነታ ከካድን ይሄ ትክክለኛ የሀገር ፍቅር አይደለም፣ የያዝነው ጥሩ አይደለም፣ አያስኬድም ማለት ነው። ነገር ግን ሁልጊዜ ሀገርን ከወደድን ሰው እናስቀድም። የሰው ህመም ከፖለቲካ አስተሳሰብ ጋር አናገናኙ። ሰው ፖለቲካ ሊሆን አይችልምና ሰው ከፖለቲካም ስለሚበልጥ፣ ከሁሉ ነገር ስለሚበልጥ፣ መቀጠልም አብሮ መኖርም የሚኖረው ሰው ሲኖር ስለሆነ፣ ስለዚህ ስንፈትን የምንወዳት ሀገር አለችን፣ የምናፈቅራት ሀገር አለችን። አባቶቻችን በብዙ ነገር የጠበቋት፣ የተሳደዱባት፣ እዚሁ ሆነው ሲሰደዱባት የኖሩባት ሀገር፣ አንድ ቀን ያልተኙባት ሀገር አለችን። ታሳዝናለች ሀገራችን፣ ትልቅ ናት። እኛ ደግሞ ወጣቶች ነን። አሁንም ብዙ ቦታ ያሉ ሰዎች ወጣቶች ናቸው። እግዚአብሔር ልቦና እውቀት እንዲሰጣቸው ሁላችንም መለመን መጸለይ አለብን፣ አቅማቸው እንድትሆን እቺ ሀገር። ከዛ ግን ባለፈ እኛ እንደ ሰው ስናስብ፣ ሀገራችንን ስናስብ ትልቀቷን እናስበው። ትልቀቷን ካላሰብን የምናፈቅራት በከንቱ ይሆናል፣ አናድናትም። ትልቀቷን አስበን ግን ስናወራ፣ አሁን ጓደኞቻችን መሀል የምናወራው ወሬ አለ አይደል? ትልቅ ሰው ሲመጣ የዛን ሰው ትልቀት አስበን ብዙ ምንቆጥባቸው፣ አቀማመጣችን ሁሉ ይቀየራል። ስለ ሀገር ስንወድ ልባችንን እንደዛ ማዘጋጀት ማስፋት አለብን ብዬ አስባለሁ። እና ያስንኝ ሰው ሀገሩ እግዚአብሔር ነው። ከተሰደድኩ የትም ሀገር ብሄድ አብሮኝ የገባውበት የሚገባ እግዚአብሔር ነው። ሀገሬን መጠጊያዬ የምል ከሆነ ይሄ ሁሉ ዲያስፖራ ሰው ሀገር ተጠግቶ ነው። ስለዚህ ስህተት ነው። ሀገር መሰደጃ ከሆነ ይሄ ሁሉ ዲያስፖራ ሌላ ሀገር ተሰዶ ነው ወደዚህ እየላከ የሚያኖረው ቤተሰቡን።
ይሄም ብዙ ወጣት በእድሜ ያለው ለመሰደድ የተዘጋጀ ነው። ታዲያ የቱ ጋ ነው? ስለዚህ ሀገሬ ስንል ሀገራችን የመጀመሪያው ሀገር እግዚአብሔር ነው። ለእኔ መጠጊያ የሚሆነን ፈጣሪ ነው። ከዛ በኋላ መሰደጃችን ሰው ነው። አንድ ቢከፋኝ ጓደኛዬን ነው ማወራው። ከኩዬ በላይ ሀገር የለኝም። እኔ አብሮኝ የሚያረጅ ቢቀየመኝ የእሱ ቅያሜ አብሮኝ 40 ዓመት ሊኖር ነው እግዜር እድሜ ከሰጠኝ። ስለዚህ ከሱ በላይ ሀገር የለኝም። ለዛ ነው በትውልድ ያምናለሁ ምለው። ሰው ከሰማ መጀመሪያ የእኩያውን እንባ ነው መስማት ያለበት። ከማንኛውም ሰው በፊት አብሮት ኢንተርኔትን የተቀበለው፣ አብሮት በብዙ ቃላት የተደቆሰውን፣ አብሮት ቤተሰብ ያጣውን፣ አብሮት ብዙ ነገርን ያስተናገደውን እኩያውን ማየት አለበት፣ መመርመር አለበት። ስለዚህ ሰውነህ ይላል ጥልቀቱ በከፊል ሳነሳው እዚህ ድረስ አስኪዶኛል ለእኔ። ያ ስንኝም የመጣው ለእናቴም ጸሎትሽን ከኔ ቀንሺ ያስባለኝ የእውነት እናቴ መቁጠሪያ ይዛ ነው የምትጸልየው። ሁል ቀን ሌሊት ተነስታ ጸሎት ሰዓቷን ታደርሳለች፣ ይነጋል። እና የእውነቴን ነው። ምክንያቱም ሰው ሀገርም ስለሆነ በሀገር ውስጥ ያለ ሰው ከሌለ ሀገር የሚባለው ነገር ሰውን ካስበለጥ ነው እና ለሆኑ ሰዎች ማልቀስ ካቃተን እውነት ነው ምለው ሰው ሰርግ ከቀረበት ይልቅ ለቅሶ የቀረበትን ሰው ነው የሚቀየመው። እኛ ለቅሶ ተበላልተናል። ባላገር ማለት ለቅሶ ደራሽ ነው። እውነቱን የምነግርሽ አንድ የሚያደርገን ሀገር የምትባለዋን ሰላም የምትሰጠን ለመሪዎቻችንም የሚጠቅመው ለቅሶ ስንዳረስ ነው። ምክንያቱም የጋራ ሀዘን ነው ሀገር የሚፈጥረው። የአንቺ ሀዘን ውስጥ ገብቼ ውይ በሞትኩ ስል ነው ሀገር የሚፈጥረው። ስናድግ ጎረቤት ቤት ማታ ሲጮህ የቤት ሰው ሮጦ የሚሄደው ነገ እኔ ጋር እንደሚመጡ እርግጠኛ ስለሆንኩ ነው። ከጀርባ ያለው ምልክት ይሄ ነው። ያንን ባላስብ ተጠቅልዬ ነው የምተኛው፣ ማን አባቱ ይነካኛል ብዬ። ነገር ግን ነከሌ ቤት ይሆናል ብሎ ሰው ራቁቱን ያገኘውን ለብሶ እየሮጠ የሚጠፋው ጎረቤት ቤት ሲጮህ ቀድመን መጮህ አለብን፣ ቀድመን ማልቀስ አለብን። ምክንያቱም ሀገር ስለሆነን። ሀሽ ባላገርነት እንዴት ከባድ እንደሆነ በጣም ፈታን። እኔ እንኳን በዚች እድሜ የ80 ዓመት ሽማግሌ አድርጎኛል ሀገር ለመውደድ መሞከር። ምክንያቱም እጅግ ከባድ ስለሆነ ሀገር መውደድ በጣም ጥልቀት ስለሚፈልግ ብዙ ነገርን መቻል ስለሚፈልግ ማለት ነው።
እንደውም በዚህ እድሜ ይሄ ሁሉ ሽምግልና ኬት መጣ ብዬ ልጠይቅህ ነበር ሮፍናን። አሁን መለስክልኝ ማለት እኮ ነው።
ህመም ይሆናል።
አዎ
ህመም ይሆናል።
ሶስት የሚለው አልበም ይሄን ሁሉ ይዛል። ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ የእንግዳ ዝግጅት ነው። እንግዳችን ሁለገቡ ሙዚቀኛ ሮፍናን ኑሪ ነው። ሸገር የእናንተ ነው። ስለ እናትህ አነሳ በጣም አዝናለሁ ሮፍናን። በአልበምህ ላይ የእናትነትን ፍቅር ብዙ ጊዜ ታስገባለህ። በእናትህ ምስል ውስጥ የሁላችንንም እናቶች እንድናስብ ታደርጋለህ። ባለፈው ስንጫወት የኢትዮጵያ እናቶች ምንም የማይቀደው ቆዳ አላቸው ስትል ሰማሁህ። አባባልህን ወድጀው ስለነበረ አሰብኩበት ብዙ ጊዜና የሀገራችን እናቶች በባህል፣ በሃይማኖት፣ በፍቅር፣ በኃላፊነት ቤተሰብን የተሸከሙበት በዚያውም አገርን በመሸከም እስከዛሬ ክፍያ ያልተጠየቀበት ነው ይሄ አገልግሎት።
ትክክል።
እና አልታየም ይሄ አገልግሎታቸው፣ ይሄ ሁሉንም የመሸከም ችሎታቸው ማለትህ መሰለኝ። በጣም የወደድኩት አነጋገር ነው።
አመሰግናለሁ።
የኢትዮጵያ ሴቶች በአጠቃላይ እርግጥ ይሄኛው ትውልድ የእናቶች ቀንን ያከብራል፣ የሌላም አገር ሀሳብ ቢሆንም ግን ደግሞ እኛም ሀገር በደንብ ጥሩ ሆኖ የሚከበር መሆን አለበት ብዬ አምናለሁ።
በቂ ግን በትክክል እስማማለሁ።
እና እናትህን ስላነሳናቸው ደስ ይለኛል።
በጣም አብዝቼ እንዳልሽውም በእናቴ ውስጥ ብዙ እናቶች አለሁኝ እና ሁልጊዜ ስለ ትውልድ ሳወራ ለምሳሌ ያለፉትን ትውልዶቻችንን ምንም አይነት ጨለማ የሆነ ነገሮች፣ ርዕሶች ወይም negative የሆኑ ነገሮች የተደረጉ በኢትዮጵያ ታሪክ ውስጥ ስናስብ እናቶች በብዛት ምናልባትም ካልዋሸሁ ወይም ካላጋነንኩ ሙሉ በሙሉ ማለት እችላለሁ፣ ቦታቸው የማልቀስና የማስታረቅ ነው የነበረው።
አዎ
ውሳኔዎች በሙሉ የተደረጉት ማለት ይቻላል አብዛኛው በወንዶች ነው እና በአባቶች ነው ማለት ነው። ስለዚህ ከጥፋቶች አወጣቸዋለሁ እና የነሱ መከራን መቻል እጅግ የሚያስደንቅ ነው። ማለት ህመምን መቻል፣ መሻገርን ማሻገርን ማወቅ፣ በዛ ሁሉ ውስጥ ደግሞ ምንድን ነው ስንፍና የሌለው ልብ። ማልቀስ ስንፍና አይደለም። ማልቀስ መሸነፍ አይደለም። አልቃሾች ሊሆኑ ይችላሉ፣ ግን ተሸንፈው ግን አታያቸውም። ነገ ተነስተው እንደ normal ምንም እንዳልተፈጠረ፣ አንድ ሰው እንዳልሞተባቸው፣ አንድ ሰው እንዳልታመመባቸው፣ እድሜያቸው
አንድ ሰው እንዳልታሰረባቸው፣
አዎ፣ አንድ ሰው እንዳልታሰረባቸው ሆኖ መኖርን አሁን ድረስ የተጨነቁ ማይመስል ፊት ይዘው ግን መዋጥ መሸከም ምን ይዘው ኢትዮጵያን፣ ሀገርን፣ ሃይማኖትን እያሻገሩልን ያሉ አሁንም እናቶች ናቸው። እና ባከበርናቸው ቁጥር፣ በቆጠርንላቸው ቁጥር እነዚህ ነገሮች ምናልባትም የጎደለውን እኛን እንዲህ የሚያደርገንን እዚህ ውስጥ የከተተንን ነገሮች መፍቻ ቁልፎች እናገኛለን ብዬ አስባለሁኝ። ለዛ ነው ብዙ ጊዜ ደጋግሜ ማንሳት የምፈልገው።
ከዛሬ እንግዳችን ከሙዚቀኛ ሮፍናን ጋር ያደረግነው ጨዋታ የመጀመሪያው ክፍል ያደመጣችሁት ነበር። ሁለተኛውን ክፍል ከጥቂት ደቂቃዎች በኋላ ይዘንላችሁ እንቀርባለን። መሰናበቻችን ይሄ የሮፍናን ዘፈን ነው።